ሰላም የተከበራችሁ ተመልካቾቻችን፣ ዛሬ እንግዲህ በማለዳው የኢትዮጵያ ስፖርት አካዳሚ ተገኝተናል። እዚህ የተገኘንበት ደግሞ ምክንያት በዋናነት የፊታችን ሐምሌ 8 በኦሬገን አስተናጋጅነት የሚደረግ የ18ኛው የዓለም አትሌቲክስ ሻምፒዮና አለ። እዚህ ሻምፒዮና ላይ ኢትዮጵያን በ800 ሜትር የሚወክል አንድ ወጣት ታዳጊ አትሌት አለ። ይህ አትሌት ቀደም ብሎ በተደረገ ቤልጅየም ላይ በተደረገ ውድድር የሚኒማ ማሟያ ውድድር ላይ በ800 ሜትር እንዲሁም ደግሞ በ1500 ሜትር የግሉ ምርጥ ፈጣን ሰዓት ማስመዝገብ ችሏል። ከዛም አልፎ በ800 ሜትር የዓለም ምርጥ የዚህን ዓመት ፈጣን ሰዓት ማስመዝገብ ችሏል። በተጨማሪም በኢትዮጵያ ከመሐመድ አማን ቀጥሎ ሁለተኛ ምርጥ ሰዓት ያለው አትሌት እንዲሆንም አድርጎታል። ዛሬም ከሱ ጋር አጠር ያለ ቆይታን እናደርጋለን። እኔ አብቃል ፋሲል አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። እንግዲህ ተመልካቾቻችን፣ አትሌት ኤርሚያስ ቀጣዩ የ800 ሜትር የሀገራችን ተተኪ አትሌት ሆኗል። ኤርሚ፣ እንዴት ቆየህን?
እንግዲህ እግዚአብሔር ይመስገን፣ ከ training በኋላ ነው የተገናኘነው።
ደከም ብለዋል ትንሽ።
አይ ምንም አልልም። ቀለል ያለ training የሰራ ነው።
አሁን በቅርቡ ቤልጅየም ላይ 800 ሜትር እንዲሁም 1500 ሜትር የግል ምርጥ ፈጣን ሰዓትን አስመዝግበዋል። ከዛም አልፎ ደግሞ 1500፣ I mean 800 ሜትር ከመሐመድ አማን ቀጥሎ በኢትዮጵያ ውስጥ ሁለተኛ ፈጣን ሰዓት ኖረዋል። የዚህንም ዓመት ፈጣን ሁለተኛ ሰዓት አስመዝግበዋል። ለ18ኛው የዓለም አትሌቲክስ ሻምፒዮና አልፋልና ምን ተሰማህ እስቲ ባጭሩ?
ያው እኔ የሀገሬን እንደ መጀመሪያ እንደመወከሌ መጠን በጣም ደስ ብሎኛል። ውድድሩን ቤልጅየም የተደረገ ውድድር ያን ያክል ትልቅ ውድድርም ሆኖ አይደለም። ያው የግድ በእኛ ደረጃ የተዘጋጀ ውድድር ነው። Meeting ነበረ። እኔም ጥሩ አቋም ላይ ሆኜ ያው እግዚአብሔር ረድቶኝ ሚኒማውን አሳክቻለሁ። እንደ ዓለምም በዛን ሰዓት በሮጥኩት time እንደ ዓለም ሁለተኛ ፈጣን ሰዓት ነው በዘንድሮ በ2022። እንደ ኢትዮጵያ ደግሞ ከመሐመድ አማን ቀጥሎ በታሪክም እንደ ሁለተኛ ፈጣን ሰዓት ይታያል። በታሪክም እንደ አሪፍ አትሌትም ያደርገኛል እንደ ኢትዮጵያ እና ያው እጅግ በጣም ደስተኛ ነኝ። ቀጣይ 18ኛ የዓለም አትሌቲክስ ሻምፒዮና በአሜሪካ ኦሬጎን ይደረጋል። ያው ለዛም ዝግጁ ነኝ፣ እየተዘጋጀሁ ነው። በአሪፍ መልኩ እሰራለሁ፣ እዘጋጃለሁ። ከዛ እግዚአብሔር ያለው ይሆናል። ይህን ብዬ ቃል መግባት ደግሞ አልችልም። አንደኛ አትሌት ነኝ።
ውጤት እንጠብቃለን።
አዎ እንደዛ ነው። አትሌት እንደመሆኔ መጠን የሚፈጠረው ስለማይታወቅ እኔ የተቻለኝን ማድረግ ዝግጁ ነኝ።
ኤርሚያስን በስልጠና ሂደት ሳየው ተፈጥሮ የሰጠው ልጅ ነው። አንደኛ እንግዲህ ያው ስለ training science ስናወራ ፍጥነት የሚባል የሚሰራ ነገር አለ። የፍጥነት ብርታት የሚባል የልምምድ አይነት አለ። እንዲሁም ብርታት ወይም endurance የምንለው አለ። ኤርሚያስ የነዚህ ሶስቱም ተሰጥኦ ያለው ልጅ ነው። Speed ላይ በጣም ጠንካራ ልጅ ነው። 400ን እስከ 47.73 የሄደ ልጅ ነው። 40 ቤት ከ50 በታች የሚደጋግም ልጅ ነው። ወደ ፍጥነት ብርታቱም ስትገባ በልዩ quality በደንብ መስራት የሚችል ልጅ ነው። የ500ን የ600ን ሰዓቶቹን ስታይ በጣም ነው የምትገረመው። ወደ ብርታቱም ስትሄድ ማንኛውም የረጅም ርቀት አትሌት ሁሉ ይመስልሃል።
እስቲ ወደ ሩጫ ህይወት የገባበትን አጋጣሚ እስቲ ንገረን። እንዴት ልገባ ቻልክ?
ያው ሩጫ የገባሁበት አጋጣሚ እገባለሁ ብዬ አስቤ አይደለም። ኮልፌ እንደሚታወቀው track አለ፣ ማሰልጠኛ ካምፕ። ከወንድሜ ጋር እዛ አጋጣሚ በሄድኩበት ቴኳንዶ ይሻላል ወይስ ሩጫ በሚለው አማርጦኝ፣ እኔ ደግሞ ወደ ሩጫ በማዘንበል የተሻለ ነገር ሰርቼ እዛ
ይቅልጥም ለሩጫ የተመቸ ነው።
የተመቸ ነው። እግዚአብሔር ይመስገን አሪፍ ነው። ያ እስካሁን
ለሱ ነው የተሰራ።
አዎ እንግዲህ እዛ ጀምሬ የተሻለ ነገር አግኝቻለሁ። እዚህ ከገባሁኝ ብዬ በኋላ ተስፋ አደርጋለሁ። ያው እዚህ track አለ፣ ጂም አለ፣ የተሻሉ ነገሮች even service ወጣ ብለህ ሰንዳፋ የተለያዩ ቦታዎች እሰራለሁ እና ይሄም ጥሩ ለውጥ እንዳሳይ አድርጎኛል ብዬ አስባለሁ።
እንደው ወደ ሩጫ እንድገባ የገፋፋክ አርአያ የሆነ አትሌት አለ?
በእውነቱ እኔ ብዙም አልከታተልም ነበረ። ይሄን ብዬ መጥቀስ አልችልም፣ ግን እኔ ያው የነ ቀነኒሳ የነ ኃይሌ አድናቂ ነኝ። በመቀጠል ደግሞ ባለሁበት field ያው እንደ ኢትዮጵያ የተሻለ አትሌት የነበረውን በታሪክ መሐመድ አማን ነው። የእሱም አድናቂ ነኝ። የእሱን በመከተል የተሻለ ነገር ለማሳየትም እጥራለሁ።
መሐመድ አማን እንግዲህ 1:42 አለው በ800 ሜትር ሰዓት፣ አንተ 1:44 ነው የሮጥከው።
እንግዲህ የተሻለ ነገር እድሜም ገና ከመሆኑ አንጻር የተሻለ ነገር ወደፊት እንደምናይ ተስፋ አለን። አሁን 800 ሜትር እኛ ሀገር አልተለመደም። ማለት ብዙ ጊዜ 5000፣ 10,000 ከዛ በላይ ያሉ event ኦች ነው የሚሮጡት። ከ800 በታች ያሉ event ኦች ብዙም አይዘወተሩም እና በዛ ላይ successful ሆኖ ውጤት ማምጣት፣ ስኬታማ መሆን የተለመደ ነገር አይደለም እኛ ሀገር። እና እንደው ለአጭር ርቀትና ለመካከለኛ ርቀት ምን አይነት አመለካከት አለ? አሁን አትሌቶች አሉ በዚህ ርቀት ላይ የሚሳተፉና ለእነሱስ እንደው ምን አይነት ምክር ትመክራለህ?
ያው እንግዲህ እኛ ሀገር short distance በጣም difficult እንደሆነ ይታወቃል። በመቀጠልም ደግሞ እኔ ችግሩ ከአሰልጣኙ ከአትሌቱ ነው ብዬ አላምንም። More እንደውም አትሌቱ የተሻለ የሚያስበው እዚህ በነበርኩበት በ800 field ወይም በ400 ምናምን ጠንክሬ ሰርቼ የተሻለ ነገር አገኛለሁ ብሎ ሳይሆን የሚያስበው ገና እንደጀመረ ወደ 5000 ወደ 10,000 የመሄድ አዝማሚያ ነው ያለው ብዬ ነው የማስበው እንጂ ከተሰራ field ኡ ያው እንደ ማንኛውም እንደ ኬንያ ሀገሮች በተለይ አሪፍ ይሮጣሉና እኛ እንደነሱ ማንሆንበት ምክንያት የለም። ከሰራን፣ ከተዘጋጀን፣ coach ኦቻችን ደግሞ እኛን በ support ካደረጉ በተለያዩ ነገሮች ምናምን፣ ያው ብቻ ማሰልጠኑ ላይ ምናምን ሳይሆን ጂም ነገሮች ላይ ምናምን ትኩረት ተሰጥቶ ምናምን ብንሰራ የተሻለ ነገር እናሳይ። እነሱ የሚበልጡ እንደውም በጂም ነው ብዬ አስባለሁ። ጂም የተሻለ ስለሚሰሩ ምናምን።
አጭር ርቀት infrastructure ኦች ይፈልጋል ብዙውን ጊዜና ከተሰራበት ግን ውጤት እንደሚመጣ ማሳያ ነው ያለው ነገር እያልከን ነው።
ግልጽ ነው።
ተክለ ሰውነት አንተ ቀጭን ነው፣ የኔ ቢጤን አንድ አይነት ነው እና ብዙ ጊዜ አጭር ርቀት ላይ ፈርጣማ ሰውነት ያላቸው አትሌቶች ነው ያሉት እና ቀጭን ሆኖም ውጤት ማምጣት ይቻላል እንዲህ የሚል አስተሳሰብ ያለህ ይመስለኛል አሁን ላይ።
አዎ፣ በእውነት ይሄ እውነት ነው። Middle distance ላይ በጣም ሰውነት ያስፈልግሃል። Power ነው፣ አቅም ነው፣ more speed ነው የሚያስፈልገው። መሐመድ አማን ያን ያክል ሰውነት ነበረው ብዬ አላስብም። ያው እንግዲህ አዎ፣ ጠንካራ የስራ ባህል ይሆናል ብዬ አስባለሁ።
ቀጭን ነበር እሱ።
እኔም ከዚህ በተሻለ እንግዲህ ጂሞችን በመስራት ራሴን ያው ጨመር በማድረግ ያው እንግዲህ የተሻለ ነገር አሳያለሁ።
እንግዲህ አሁን መካከለኛ ርቀት በጣም በርካታ ኢትዮጵያውያን እየመጡ ነው። በተለያዩ ዓለም አቀፍ ውድድሮች ላይ ምርጥ ምርጥ ብቃታቸውን እያሳዩ ያሉበት ነው። ምናልባት በቀጣይ ዓመታት ከረጅም ርቀት ባልተናነሰ ከፍተኛ ውጤት የምናስመዘግብበት ዲስፕሊን ነው ብዬ አምናለሁ። ይሄ middle distance የምንለው አጭር ርቀትም ቢሆን ተሰጥኦ የለም ማለት አይቻልም። ያን ተሰጥኦ በደንብ ፈልጎ በሳይንሳዊ ስልጠና ማገዝ ከተቻለ አሸናፊ መሆን የማይቻልበት ምክንያት የለም። ትንሽ
እንደነገርከኝ 47 አለው 400 እና እዛም ላይ አሁን ቢሰራ successful መሆን የሚችል አትሌት ነው።
እውነት ነው፣ እውነት ነው። 47.73 እንግዲህ አንድ የ400 ሜትር አትሌት የሚሮጠው ነው። በብዛት በዛ ሰዓት ነው የሚያሸንፉት።
አሁን እንደዛ ነው።
በዛ ሰዓት ነው የሚያሸንፉት እና ትንሽ ስልጠናችንን ማዘመን ከቻልን፣ በቴክኖሎጂ ማገዝ ከቻልን፣ የአጭር ርቀት ስልጠና የሚፈልገውን ነገር በደንብ focus ሆነን መስራት ከቻልን ውጤታማ መሆን ይቻላል።
እንደው የመጀመሪያ ውድድርህን ታስታውሳለህ የት እንደሆነ?
አስታውሰዋለሁ። በኮልፌ ፕሮጀክት ላይ ያለውኝ 2009 መጨረሻው አካባቢ ፕሮጀክት አዲስ አበባ ስቴዲየም ነው የተወዳደርኩት 800 ሜትር። ያው ብዙም አልቻልኩም፣ የዛኔ እንደጀመርኩኝ ነው። ቀጣዩ ደግሞ 2010 ላይ coach ደንበላሽ ይታወቃል፣ የኮልፌ አሰልጣኝ ነው። እሱ ጋር ከገባሁኝ በኋላ የተሻለ ነገር በማሳየት፣ ያው አንተም ታውቀኛለህ ጓደኞች ነን እና እዛ የተሻለ ነገር ስላሳየውም ጭምር ነው እዚህ ያው ማጣሪያ አድርጌ ወደዚህ እንድገባ የረዳኝ ማለት ነው።
800 ነው ማለት ነው መጀመሪያ የሮጥከው?
አዎ፣ 800።
ስንት ሮጥክ እንደው ሰዓት?
ሰዓቴ በሆኑ አላስታውሰውም፣ ይመስለኛል 2:26 ምናምን አካባቢ።
ስንተኛ ነው የወጣው?
አራተኛ።
እንደዛ ምሮጥ አራተኛ መውጣት ትልቅ ነገር ነው።
አዎ፣ እንግዲህ ከዛም
ከ2:26 ነው እንግዲህ አሁን 1:44 መሮጥ የጀመርከው።
አዎ፣ እንግዲህ የተሻለ level
ከተሰራ የማይመጣ ነገር እንደሌለ ማሳያ ነው።
አዎ፣ ጠንክረን ከሰራን እንግዲህ ባለንበት field ከዛም ከፍ normally ወደ ላይ ከፍ ማለቱ አለማሰብ ምናምን ሳይሆን ለጊዜውም ቢሆን ሀገራችን የምናስጠራበት field ይሆናል ብዬ አስባለሁ ነው ያለሁበት field።
አትሌት ኤርሚያስን ከምልመላ ጀምሮ ነው የማውቀው። አጋጣሚ ሆኖ እዚህ አዲስ አበባና አዲስ አበባ ዙሪያ እንዲመለምሉ በወቅቱ ከተመደቡ ባለሙያዎች አንዱ ነበርኩ። በ2010 ክረምት ማለት ነው። እንግዲህ እዛ ምልመላ ላይ ካየነው ጊዜ ጀምሮ በጣም ጥሩ ሁኔታ ላይ የነበረ፣ አጠቃላይ ለአንድ መካከለኛ ርቀት የሚፈለግን ተክለሰውነት ያሟላ፣ ብዙ ነገሩ የሚያምር፣ እና በደንብ ቢሰራበት ብንደክም ውጤታማ እናደርገዋለን ብለን በማመን በወቅቱ እንግዲህ እድሉን ሰጥተነው የኢትዮጵያ ስፖርት አካዳሚ ሰልጣኝ ሆኗል ማለት ነው 2011። አሁን እንግዲህ 1:44.36 የዓለም ሁለተኛ ፈጣን ሰዓት ሆኗል።
በሩጫ ህይወትህ እንግዲህ ከ2008 ከ2009 ጀምሮ ሩጫ ብዙ ተስፋ ትዕግስት የሚጠይቅ ነገር ነው። ብዙ ተስፋ የሚያስቆርጥ ነገር ይኖራል እና እንደው ሁለተኛ ሮጥም በቃኝ ያልክበት አጋጣሚ አለ?
ያው ሩጫ ህይወት ውስጥ ያው ብዙ ነገር ገጥሞኛል። ብዙ ፈተና ተቸግሬያለሁ። ፕሮጀክትም እያለሁ ባቆም እንኳን ብዬ ቢቀርብኝ ብዬ እንኳን አስቤ አላቅም። እንደዚህ ያልኩበት ቀን የለም። ግን more ተቸግሬያለሁ። ግልጽ ነው። ምንም ከስራ ጋር ነበር የምሰራው በዛን time። ያው እዚህ ከገባሁኝ በኋላ ደግሞ የተሻለ ነገር በማግኘት ተስፋም ሰጪ ነገሮች በማሳየትም ጭምር ነው እንግዲህ ቶሎ ወደ ውጤት በመምጣት እግዚአብሔር ረድቶኝ አሁን የተሻለ ቦታ ላይ እገኛለሁ። እንግዲህ
ከአረካቸው ውድድሮች እንግዲህ ያስደሰተክ አንደኛ ደረጃ ላይ ያስደስቶኛል የምትለው ውድድርና እንደው የምትቆጭበት ውድድር ካለ ምን ነው ይህን ባረግ የምትለው ቆጭቶክ ያለፈ ውድድር አለ?
ያው በጣም አስደስቶኛል ብዬ ማስበው እስካሁን ያው ሀገሬ በትልቅ ደረጃ አልወከልኩም። ኬንያ ላይ under 20 አምና በተደረገው ውድድር ላይ ያው ያልሆነ መስመር ረግጬ disqual ሆኛለሁ። እሱ ውድድር ትንሽ ያው fail ከማድረግባቸው እንትን event ኦች እንትን ገጠመኞች እሱ አንደኛው ነው። ያው በጣም ያስደስተኝ ውድድር ያው መጀመሪያ 2013 ላይ ኢትዮጵያ ሻምፒዮና 50ኛው የኢትዮጵያ አትሌቲክስ ሻምፒዮና ያሸነፍኩበት ውድድር ያው መቼም ለኔ
አሪፍ ሰዓት ነው በወቅቱ የሚሮጠው።
አዎ እንግዲህ ብዙ
ስትጠየቅም የሰጠው ምላሽ ብዙዎችን ያስገርመው ነበር በሰዓቱ። ያው እኔ በልጬ ሳይሆን condition ላይ ሆኜ ነው እነሱን ማሸነፍ የቻልኩ ብለክ ነበር በሰዓቱ።
አዎ እንግዲህ እነሱ ጋር ልምድም አለ አትሌቲክስ ላይ ይሄ ግልጽ ነው። በቃ እኔ ዛሬ ባሸንፍ ነገ ላላሸንፍ እችላለሁ። የወቅታዊ condition ነው። የዛኔም የተከሰተው ያ ነው ብዬ አስባለሁ። የመጀመሪያም እንዳሸነፍኩበት ውድድር ሆኖ ያው ከዛ በፊት ውድድሮች ላይ አልታወቅም። ድንገት ያው ሳይታወቅ ብቅ ስል የተሻለ ያው እሱ በጣም ያስደስተኛል።
ኤርሚ በጣም ከባህሪ አንጻር ባወራ የሚገርም ሰልጣኝ ነው። የሚባለውን የሚሰማ፣ በጣም focused committed የሆነ፣ እዛም እዚህም የማታገኘው፣ ስራ ተኮር፣ የተባለውን ነገር ብቻ የሚሰራ፣ ለዛም ተገዢ የሆነ፣ በጣም ትሁት፣ ከሁሉም በላይ ደግሞ አስተዋይ፣ በጣም አስተዋይ ልጅ ነው። በጣም አስተዋይ ልጅ ነው። በዚህ እድሜ በዚህ ልክ ሙሉ አሁን እኔ እንደ አንድ አሰልጣኝ ምናልባት እንግዲህ አንድን ሰው ሙሉ ማንነቱን መግለጽ እንኳን ባትችል በጣም የተሟላ ይሄ የስፖርት ዲሲፕሊን የሚፈልገውን ነገር qualify ያደረገ ወጣት አትሌት ነው።
እና ከኤርሚ ወደፊት እንደው ምን እንጠብቅ?
ያው እንግዲህ ቃል አልገባለም ይሄን እናመጣለሁ ብዬ፣ እንግዲህ ግን አሪፍ ነገር እንደማሳይ ተስፋ አድርጋለሁ። እንግዲህ እግዚአብሔር ረድቶኝ የተሻለ ነገር ለማድረግ ያለኝን ሙሉ እሰጣለሁ ብዬ ተስፋ አድርጋለሁ። ኢትዮጵያ እንግዲህ አሜን።
ይርዳክ እንግዲህ። እስቲ እንደው በመጨረሻ ማለት የምፈልገው ነገር ካለ?
ያው እንግዲህ ማስተላለፍ የምፈልገው ነገር አትሌቶች ሁሉም ባለበት field ቶሎ ወደ ላይ መውጣት ሳይሆን ያው ባለንበት field እድሜያችን ያው አትሌቲክስ እድሜ ጠንከር ሲል ነው የተሻለ የምትሮጠው።
ረስቼ ግን እድሜ ካሁን ስንት ዓመት ነው?
እድሜ 20ዎቹ መጀመሪያ ላይ ነው።
ስለዚህ ገና በደንብ ጊዜ አለ።
አዎ። በደንብ ከዚህም በኋላ ብዙ ሮጣለሁ ብዬ ተስፋ አደርጋለሁ። እናም ያው አትሌቶች ባለንበት field የተሻለ ጠንክረን ለሀገራችን የተሻለውን እንድናሳይ የኢትዮጵያ ሕዝብ ድጋፉ እንዳይለየኝ መልእክት የማስተላልፈው። ማመስገን የምፈልገው ያው በሙሉ እንደዚህ ውጤታማ እንድሆን ሁሉም የራሱ አስተዋጽኦ ያደረገልኝን coach ኦች፣ even ኮልፌ ከነበርኩበት ፕሮጀክት ደንበላሽ፣ ያ coach ጥላሁን መጥቀስ አልችልም። ያው ብዙ በእኔ ህይወት ውስጥ ውጤታማ እንድሆን የረዱኝ ሰዎች አሉ። እነሱን ማመስገን እፈልጋለሁ። Even እዚህ አካዳሚ ኢትዮጵያ ወጣቶች ስፖርት አካዳሚ እዚህ ነው ውጤታማ የሆንኩትና አካዳሚውን ማመስገን እፈልጋለሁ። Coach አብዮትን ብዙ በእኔ ህይወት ውስጥ ብዙ የተሻለ ቦታ እንድደርስ የረዱኝ አሉ። እነሱን ከልብ ማመስገን እፈልጋለሁ። ያው አመሰግናለሁ።
እንግዲህ ተመልካቾቻችን ከአትሌት ኤርሚያስ ጋር የነበረን ጊዜ ይህን ይመስል ነበረ። እኔ ያብቃል ፋሲል አብሬያችሁ ቆይታ አድርጌያለሁኝ። በያላችሁበት ሰናይ ጊዜ ይሆንላችሁ።